ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋርና ሶማሌ ክልል መካከል የተከሰተው ግጭት እንደሚያሳስበው ገልጿል። ድርጅቱ ጉዳዩን በሚመለከትም መግለጫ አውጥቷል። ተጨማሪ ዘገባ አለን። ኢሰመኮ በሶማሌና አፋር ክልል መካከል የተከሰተው ግጭት እንደሚያሳስበው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋርና ሶማሌ ክልል መካከል የተከሰተው ግጭት እንደሚያሳስበው ይህን ጉዳይ አስመልክቶ ባወጣው መግለጫ ላይ ገልጿል። ኮሚሽኑ በገዳማይቱ ከተማ ከሐምሌ 17 ቀን 2013 ዓ.ም ጀምሮ በተከሰተው ግጭት በነዋሪዎቹ ላይ የሕይወት መጥፋት፣ ንብረት መውደምና መፈናቀል እንደደረሰ ተናግሯል። ግጭቱ በተከሰተባቸው ቦታዎችና በአዋሳኝ ከተማዎች የጸጥታው ሁኔታ ወደ ነበረበት ባለመመለሱና የተወሰኑ የመተላለፊያ መንገዶች በመዘጋታቸው መደበኛ እንቅስቃሴዎች ተገድበዋልም ብለዋል። ኢሰመኮ በዚህም የተነሳ ለተፈናቃዮች የሰብአዊ እርዳታ የማድረጉ እንቅስቃሴ እንደተስተጓጎለ ጉዳዩ ትኩረት ሊሰጠው እንደሚገባም ገልጿል። ባሳለፍነው ሳምንት ቅዳሜ ሁለት ክልሎች የይገባኛል ጥያቄ በማንሳት በሚወዛገቡበት ስፍራ በተከሰተ ግጭት የበርካታ ሰዎች ሕይወት መጥፋቱን የሶማሌ ክልል ባለስልጣናት ገልጸውም ነበር። የክልሉ ኮሚኒኬሽን ምክትል ኃላፊ አቶ ሙሐመድ ሮበሌ በገዳማይቱ ከተማ በተከሰተው ግጭት በመቶዎች የሚቆጠሩ ሰዎች መሞታቸውን ለቢቢሲ ተናግረዋል። ነገር ግን ይህንን አሃዝ ከሌላ ወገን ለማረጋገጥ አልተቻለም። ስማቸው ያልተጠቀሰ ሁለት የሶማሌ ክልል ከፍተኛ የመንግስት ባለስልጣናት በግጭቱ በመቶዎች የሚቆጠሩ ሰዎች ጉዳት ደርሶባቸዋል ማለታቸውን ሮይተርስን ጠቅሶ ቢቢሲ ዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ በግጭቱ ምክንያት በሰው ላይ የደረሰውን ሞትና ጉዳት እንዲሁም በንብረት ላይ ያጋጠመውን ውድመት መጠን ለማወቅ የመረጃ ውስንነት እንዳለበትም አመላክቷል። አክሎም በአካባቢው በተደጋጋሚ የሚያገረሸውን ግጭት ለመፍታት የሚመለከታቸው አካላት ሁሉም ትኩረት ሰጥተውት መስራት እንዳለባቸውም አሳስበዋል። በአሁኑ ጊዜ በትግራይ ክልል የተቋቋመው የኮማንድ ፖስት አባል መሆናቸውን የሚናገሩት ጀነራል ጻድቃን ገብረ ሰናይ በአማራና በአፋር ክልል እየተወሰዱ ያሉት እርምጃዎች አጠናክረው እንደሚቀጥሉ ተናገሩ። ጦርነቱ በትግራይ ሕዝብ ላይ የተዘጉ መንገዶችን ማስከፈትና በትግራይ ክልል የተቀመጡ ቅድመ ሁኔታዎችን የፌዴራል መንግስት እንዲቀበል ማድረግን ያለሙ ናቸውም ብለዋል። ነስረዲን ሁሴን ተጨማሪ ዘገባ አለው።
በተደጋጋሚ የትግራይ ጦር አዛዥ መሆናቸው ሲነገር የቆዩት አዛውንቱ ጄኔራል ጻድቃን ገብረትንሳኤ የትግራይ ኃይል ጥቃት እያደረሰ ያለው በአንድ በኩል የእርዳታ በሮችን ለማስከፈት ሲሆን፣ በሌላ በኩል ደግሞ የፌዴራል መንግስት የትግራይን ኃይል ያስቀመጠውን ቅድመ ሁኔታዎች እንዲቀበል ለማድረግ ነው አሉ። በአሁኑ ጊዜ በክልሉ የተቋቋመው የኮማንድ ፖስት አባል መሆናቸውን የተናገሩት ጄኔራል ጻድቃን ከቢቢሲ ኒውስ አወር ጋራ በትግራይ ክልል ስላለው ነባራዊ ሁኔታና ቀጣይ ዕጣ ፈንታ ብሎም የክልሉ ኃይል በአማራና በአፋር ክልል እያደረገ ስላለው ጦርነት ዙሪያ ባደረጉት ቆይታ ነው ይህን የተናገሩት። ጀነራል ጻድቃን ገብረትንሳኤ በነበራቸው ቆይታ ወደ አፋርና አማራ ክልል በመስፋፋት እያደረጉት ያለው ጦርነት በትግራይ ሕዝብ ላይ የተዘጋውን የእርዳታ መንገድ ለማስከፈት ብሎም የትግራይ ኃይል ለተኩስ አቁም ያስቀመጠውን ቅድመ ሁኔታ መንግስት እንዲቀበለው ለማስገደድ ያለመ ነው ብለዋል። በቅርቡ የትግራይ ኃይሎች ለምንድን ነው ወደ ሌሎች ክልሎች በመግባት ወረራን የፈጸሙት ተብለው ለቀረበላቸው ጥያቄ ጀነራል ጻድቃን አንደኛው በጠቅላይ ሚኒስትር አብይ አህመድ መላው የትግራይ ተዘግቶ ስለሚገኝ ያንን መስበር ስለሚገባን ነው በማለት መልሰዋል። ሁለተኛው ምክንያት ደግሞ ለተኩስ አቁሙ ያቀረብነው ቅድመ ሁኔታዎች የፌዴራል መንግስት በአግባቡ ምላሽ ስላልሰጠባቸው ጫና ለማሳደርም ነው ብለዋል። እርዳታ ሊገባበት ከሚችሉ መንገዶች መካከል የአፋር ክልል ውስጥ ያለው መንገድ አንዱ መሆኑን የሚናገሩት ጀኔራል ጻድቃን የተዘጋውን መንገድ እስኪሰብሩት ድረስ ማጥቃቱን እንደሚቀጥሉም አረጋግጠዋል። ለጊዜው ወደ ትግራይ ክልል የሰብአዊ እርዳታ ሊገባበት የሚችልበት ብቸኛው መንገድ የሱዳን መንገድ መሆኑን በማንሳት መፍትሄው ደግሞ ከፌዴራል መንግስት ጋር በመስማማት እንዲከፈት ማድረግ አሊያም የተዘጋውን በር በመስበር እርዳታ ወደ ክልሉ እንዲገባ ማድረግ መሆኑንም ጠቁመዋል። የትግራይ መከላከያ በአፋር ክልል በከፈቱት ጥቃት ሶስት ወረዳዎች የተቆጣጠሩ ሲሆን 70,000 የሚሆኑ ሰዎችን ማፈናቀላቸውን የአፋር ክልል ማስታወቁ ይታወሳል። የኢትዮጵያ መንግስት በበኩሉ የትግራይ ኃይል በዚህ ደረጃ እርምጃዎችን ሲወስድ የዓለም አቀፍ ማህበረሰቡ ዝም ብሎ መመልከቱ ጥያቄን የሚያስነሳና አስደንጋጭ ነው ሲል በጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ወይዘሮ ብለኔ ስዩም በኩል መግለጹ ይታወሳል። በሌላ በኩል የትግራይ ኃይል ያስቀመጠውን ቅድመ ሁኔታ በማሻሻል በሀገሪቱ የሽግግር መንግስት እንዲቋቋም ባለፈው ሳምንት ጠይቋል። ጀነራል ጻድቃን በመጨረሻም በክልሉ ያለው የሰብአዊ ሁኔታ ምን ይመስላል ተብሎ ለቀረበላቸው ጥያቄ መልስ ሲሰጡ በጣም አስከፊ መሆኑን አውቃለሁ፣ ነገር ግን በዚህ ጉዳይ በጥልቀት መናገር እኔን አይመለከተኝም በማለት ምላሽ ከመስጠት ተቆጥበዋል። ጀነራሉ በኢትዮጵያ መንግስት የሀገር መክዳት ወንጀል ክስ ከተመሰረተባቸው ሰዎች መካከል አንዱ መሆናቸው ይታወሳል። ይህ በዚህ እንዳለ ባለፈው ሳምንት መባቻ አሜሪካ በፕሬዝደንት ባይደን አስተዳደር ጦርነቱ እንዲቆም የሚያደርጉትን የዲፕሎማሲ ጫና ለማጠናከር የዩኤስኤድ ኃላፊ የሆኑትን ሳማንታ ፓወር ወደ ኢትዮጵያ የላከች ሲሆን የፈረንሳዩ ፕሬዝደንት ማክሮን በበኩላቸው በሰሜን ኢትዮጵያ እየተደረገ ያለው ጦርነት በሰላማዊ መንገድ እንዲፈታ ጥሪ ማቅረባቸው ይታወሳል።
የኢትዮጵያ አየር መንገድ የጦር መሳሪያዎችንና ወታደሮችን ወደ ትግራይ ክልል በማጓጓዝ ላይ ይገኛል የሚል ዜና በማህበራዊ ድረገጾች ላይ ሲሰራጭ መቆየቱ ይታወሳል። ይህንን ተከትሎ ድርጅቱ እየተሰራጩ ያሉትን መረጃዎች መሰረተ ቢስ ሲል በጥብቅ አስተባብሏል። የኢትዮጵያ አየር መንገድ የዓለም አቀፉን የአየር ትራንስፖርት ማህበር አያታ የአደገኛ ቁሶች ሕጎችን ጨምሮ ክልላዊና ዓለም አቀፍ የአየር ትራንስፖርት ደንቦችን በጥብቅ እንደሚከተልም አስታውቋል። አየር መንገዱ ባለው የደህንነት ጥበቃ በዓለም አቀፍ ደረጃ እንደሚታወቅ የገለጸው አየር መንገዱ መሬት ላይ ያለው ሀቅ ይህ ቢሆንም አንዳንድ ግለሰቦች የአየር መንገዱን ከፍተኛ ዝና ለማጠልሸት እየሰሩ ነው ሲል ወቀሳውን አሰምቷል። የእኛን ስም ለማጠልሸት የተለያዩ የፎቶ ቅንብሮችን፣ የድሮና የማይዛመዱ ስዕሎችንም ተጠቅሟል ብሏል። የደንብ ልብሳቸውን የለበሱ ሰራተኞች በህዝብ ማመላለሻ ማጓጓዛቸው በዓለም አቀፍ ደረጃ የተለመደ ነው። ይህ ማለት ግን እኛ ወደ ውጊያው አካባቢዎች አጓጉዘናቸዋል ማለት አይደለም ብሏል ድርጅቱ በመግለጫው። አየር መንገዱ ባወጣው መግለጫ ከህዳር 2013 ዓ.ም ጀምሮ ወደ ትግራይ ክልል የሚገቡና የሚወጡ በረራዎች በሙሉ መቋረጣቸው ይታወሳልም ብሏል። የአየር ክልሉ ተመልሶ በተከፈተበት ወቅትም ዜጎችን ወደ ክልሉ በማመላለስ የበረራ አገልግሎት ይሰጥ እንደነበረም ይታወሳል ብሏል። የአየር ክልሉ እንደገና ከተዘጋ አንድ ወር ሆኖታል ያለው አየር መንገዱ ከዚያን ጊዜ ጀምሮ ወደ ክልሉ በረራ አላደረግንም፣ አንድም አውሮፕላናችን በግጭቱ አካባቢ አላለፈም ብሏል በመግለጫው ድርጅቱ።
Soldiers to the Tigray region, it said in a statement on Twitter. The war pitting government forces and their allies against Tigray rebels has cost thousands of lives and pushed hundreds of thousands into famine.
በሌላ ዜና ሲፒጄ በኢትዮጵያ በእስር ላይ ያሉ ጋዜጠኞች እንዲፈቱ ሲል ጥሪ አቀረበ። ዓለም አቀፉ የጋዜጠኞች መብት ተሟጋች የሆነው ሲፒጄ በኢትዮጵያ በእስር ላይ ያሉ ጋዜጠኞች እንዲፈቱ ጠይቋል። ተቋሙ በትዊተር ገጹ ላይ ባሰፈረው ጽሑፍ ከወራት በፊት የኢትዮጵያ ፖሊስ የአውሎ ኢትዮ ፎረም ጋዜጠኞችንና የሚዲያዎቹን ሰራተኞች አስሯል ብሏል። አክሎም እነዚህ የሚዲያ ባለሙያ የሆኑ ሰራተኞች ቤተሰቦቻቸውንም ሆነ ጠበቆቻቸውን ማግኘት በማይችሉበት ሁኔታ በአፋር ክልል ታስረው እንደሚገኙም ገልጸዋል። ሰራተኞቹ በአስቸኳይ መፈታት አለባቸው በማለትም አብይ አህመድን ጠቅሰው አሳስበዋል። እንዲሁም የኢትዮጵያ ባለስልጣናቶች የሕግ ስርዓቱን አላግባብ እየተጠቀሙበት እንደሆነ ሲፒጄ ገልጸዋል። 11 የአውሎ ሚዲያና ሁለት የኢትዮ ፎረም ጋዜጠኞች ከሰኔ 22 እስከ 25 ቀን 2013 ዓ.ም ባለው ጊዜ ውስጥ ተይዘው እስካሁን ድረስ በእስር ላይ ይገኛሉ። ይህ በእንዲህ እንዳለ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ የሆነው መለሰ ድሪብሳ ከአንድ ዓመት በላይ በእስር ላይ መቆየቱ የሚታወስ ነው። በመጨረሻም በኢትዮጵያ ሶስተኛው ዙር የኮሮና ወረርሽኝ መከሰቱን የሚያሳዩ ምልክቶች መገኘቱን የኢትዮጵያ የሕብረተሰብ ጤና አገልግሎት ኢንስቲትዩት አስታወቀ። ተጨማሪ ዘገባ አለን። የኢትዮጵያ የሕብረተሰብ ጤና አገልግሎት ኢንስቲትዩት በኢትዮጵያ ከ3 ሳምንት በፊት በኮቪድ-19 ቫይረስ የሚያዙ ግለሰቦች በአማካኝ በአንድ ቀን 70 ሰዎች የነበሩ ሲሆን ሐምሌ 22 2013 ዓ.ም 476 ግለሰቦች በኮቪድ-19 ቫይረስ መያዛቸውን በማንሳት ይህ ቁጥር ሁለተኛው ዙር ካበቃበት ጊዜ ጀምሮ ከፍተኛ ቁጥር ሆኖ ተመዝግቧል ብሏል። ድርጅቱ አያይዘውም ናሙና ከሚሰጡ 100 ግለሰቦች በአማካኝ ከአንድ እስከ ሁለት ግለሰቦች በቫይረሱ የሚያዙ የነበረ ሲሆን ከሐምሌ 22 2013 ዓ.ም ጀምሮ ከ3 እጥፍ በላይ ጨምሮ ወደ ሰባት ግለሰቦች ከፍ ማለቱን አስታውቋል። በሌላ በኩል በጽኑ ህሙማን ክፍል ውስጥ የሚገኙ ህሙማን ከ3 ሳምንት በፊት በአማካኝ 124 ግለሰቦች የነበሩ ሲሆን ከሐምሌ 22 2013 ዓ.ም ጀምሮ በእጥፍ በመጨመር ወደ 228 ከፍ ማለቱን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በኢትዮጵያ እየታዩ ያሉ ምልክቶችን ከመጥቀስ ባሻገር ምክንያቱን በተመለከተ ሁለተኛው ዙር ወረርሽኙ ካበቃ በኋላ በማህበረሰቡ የታዩ መዘናጋቶች ሶስተኛው ዙር የወረርሽኙ የመዛመት ማዕበል ሊከሰት የሚችል ምልክቶች እየታዩ ነው ሲል የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በተለያዩ የዓለም ሀገራት መረጃዎችና ጥናቶች እንደሚያሳዩት ሶስተኛው ዙር የኮቪድ-19 ወረርሽኝ የተከሰተ ሲሆን ለዚህም እንደ ምክንያት የሚጠቀሰው የኮቪድ-19 ዴልታ ቫይረስ ነው። እስካሁን ድረስ በኢትዮጵያ የኮቪድ-19 ዴልታ ቫይረስ ስለመኖሩ የተባለ ነገር የለም። የኮቪድ-19 ቫይረስ በኢትዮጵያ መከሰቱ ከታወቀ ጊዜ ጀምሮ እስከ ሐምሌ 22 2013 ዓ.ም ከ3 ሚሊዮን በላይ ሰዎች የላብራቶሪ ምርመራ የተደረገ ሲሆን 279,629 ግለሰቦች በቫይረሱ መያዛቸው መረጋገጡንና 4381 ሰዎች በኮቪድ-19 ምክንያት ሕይወታቸውን ማጣታቸውን ድርጅቱ ጠቁሟል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።